الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد. በዚህ كتاب الوسائل المفيدة للحياة السعيدة ኪታብ ደርሳችን ላይ ተራ ቁጥር 12 ወይም السبب الثالث، نعم السبب الثاني عشر አይተናል። አሁን የምንጀምረው الثالث عشر ይሆናል ማለት ነው፣ 13ኛውን። قال الشيخ رحمه الله تعالى: وفي قول النبي صلى الله عليه وسلم: لا يفرك مؤمن مؤمنة إن كره منها خلقا رضي منها خلقا آخر، فائدتان عظيمتان. إحداهما الإرشاد إلى معاملة الزوجة والقريب والصاحب والمعامل وكل من بينك وبينه علقة واتصال، وأنه ينبغي أن توطن نفسك على أنه لا بد أن يكون فيه عيب أو نقص أو أمر تكرهه، فإذا وجدت ذلك فقارن بين هذا وبين ما يجب عليك أو ينبغي لك من قوة الاتصال والإبقاء على المحبة بتذكر ما فيه من المحاسن والمقاصد الخاصة والعامة، وبهذا الإغضاء عن المساوئ وملاحظة المحاسن تدوم الصحبة والاتصال وتتم الراحة وتحصل لك. ሸኹ رحمه الله تعالى በዚህ ተራ ቁጥር 13 ላይ አንድ ሐዲስ ይጠቅሳሉ። وفي قول النبي صلى الله عليه وسلم በሚከተለው የነቢዩ صلى الله عليه وسلم ንግግር ውስጥ لا يفرك مؤمن مؤمنة إن كره منها خلقا رضي منها خلقا آخر فائدتان عظيمتان። በዚህ ሐዲስ ውስጥ ሁለት ፋኢዳዎች አሉ ይላሉ። በዚህ ሐዲስ ውስጥ ሁለት ፋኢዳዎች አሉ። لا يفرك مؤمن مؤمنة፣ ሙእሚን የሆነ ሰው፣ ሙእሚን የሆነ ወንድ፣ አንድ ሙእሚን የሆነ ወንድ ሙእሚን የሆነች ሴትን ባለቤቱን ማለት ነው፣ ሚስቱን፣ ሙእሚን የሆነ ወንድ ሙእሚን የሆነችን ሴት አያንቋሻት። لا يفرك مؤمن مؤمنة፣ ሙእሚን የሆነ ወንድ፣ አማኝ የሆነ ወንድ ሚስቱን አማኝ የሆነችዋን ሴት አያንቋሻት አሉ ነቢ صلى الله عليه وسلم። ለምን ሲባል إن كره منها خلقا ከሷ የጠላባት አንድ ጸባይ ቢኖር رضي منها خلقا آخر ሌላ ከሷ የሚወድላት ጸባይ አለ፣ ሌላ የሚወድላት ጸባይ ይኖራታል ማለት ነው። ሌላ የሚወድላት ጸባይ ይኖራታል። አንድ ሙእሚን የሆነ ሰው በባለቤቱ ላይ ወይም ከባለቤቱ የሚጠላው የሆነ ባህሪ ቢኖር እንኳን ሌላ ግን ብዙ የሚወድላት ባህሪ ይኖራል። ስለዚህ ያቺን የጠላትን ባህሪ ብቻ ይዞ በሷ ከሚያንጨፈጭፋት፣ ከሚያንቋሽሻት፣ ከሚሰድባት፣ ከሚያጥላላት ያንን እንዳለ ትቶት ከሷ ላይ የሚወደውን ጸባይ ብዙ እሱን በሱ ላይ ትኩረት ማድረግ እንደሚገባው ነው። የሰው ልጅ ሆኖ እንከን የሌለው ማንም የለም። የሰው ልጅ ሆኖ እንከን የሌለው ጉድለት የሌለው ማንም የለም። ሐታ አንድ ሰው ወደ ራሱ ቢመለስ ራሱ በራሱ ላይ በጣም ብዙ ጉድለቶችን ሊያይ ይችላል። በራሱ ላይ ራሱ ሌሎች ሰዎች ላይ ማየት የማይፈልገውን ነገር በራሱ ላይ የሚያይበት ሁኔታ ይኖራል ማለት ነው። ስለዚህ አንድ ሰው አማኝ የሆነችን ሴት ሊያንቋሽሻትና ሊያጥላላት አይገባም። አንቺ እንደዚህ፣ አንቺ እንደዚህ፣ በጣም ብዙ ነገር ይባላል ማለት ነው። ለምን ሲባል ከሷ የሚጠላው ባህሪ ቢኖርም የሚወድላት ደግሞ ባህሪ አለና ማለት ነው። በዚህ ሐዲስ ላይ ፋኢደታን ዐዚመታን፣ ሁለት ታላላቅ የሆኑ ጥቅሞችን እናገኛለን አሉ። በዚህ ሐዲስ ላይ ሁለት ታላላቅ ጥቅሞችን እናገኛለን። ኢሕዳሁማ፣ አንደኛው በዚህ ሐዲስ የምናገኘው ጥቅም አልኢርሻዱ ኢላ ሙዓመለቲ ዘውጃ፣ ከባለቤቱ ጋር አንድ ሰው በምን አይነት መልኩ መኗኗር እንዳለበት ይጠቁመናል። ወልቀሪቢ፣ ከቅርብ ዘመዶቹ ጋርም እንደዚሁ፣ ወሳሒቢ ከጓደኛው ጋር፣ ወልሙዓሚሊ አብሮት ከሚሰራ ሰው ጋር፣ አብሮት ከሚሰራ ሰው ጋር በምን አይነት መልኩ መኗኗር እንዳለበት ማለት ነው። ወኩሉ መን በይነከ ወበይነሁ ዓላቀቱን ወእትሳል፣ ወኩል መን በይነከ ወበይነሁ ዓላቀቱ الاتصال አው ዓላቀቱን ወእትሳል። እንዲሁም በእያንዳንዱ አንተና በሱ መካከል ግንኙነትና ትስስር ያላቸውን ሰዎች ሁሉ በጠቅላላ በምን አይነት መልኩ መኗኗር እንዳለብህ ያስተምራል። ይኸውም ምንድነው እሱ? ወአነሁ የንበጊ አን ትወጢነ ነፍሰከ፣ ነፍስህን ልታረጋጋትና ልታመቻቻት ይገባል። ዐላ አነሁ ላ ቡደ አን የኩነ ፊህ ዐይቡን፣ በምን ላይ ነው ነፍስን የምታረጋጋው? አነሁ ላ ቡደ ምንም የማይቀር ነገር ነው። አን የኩነ ፊህ ዐይብ፣ ይሄ ሁሉ አሁን የጠቀስናቸው አብራቸው የምትኗኗራቸው አብራቸው የምትሰራቸው ሰዎች የግላቸው የራሳቸው የሆነ እንከን መኖሩ ምንም ሸክ የለውም ማለት ነው። እንከን የሌለው ሰው ማንም የለም። ስለዚህ ነው ሰለፉን ሳሊህ እያንዳንዱን ሰው እንከን አለው ብለን ጓደኞቻችንን የምንሸሽ ቢሆን ኖሮ ያለ ጓደኛ እንቀር ነበራል። ጓደኛ እንከን አለው፣ እዚህ ጋር ጸባዩ ችግር አለበት እያልን ሁሉንም የቀረብነውን ሰው በእንደዚህ ሰበብ የምንሸሸው ከሆነ ብቻችንን እንቀራለን አሉ። ናም። ስለዚህ ላቡደ አን የኩነ ፊህ ዐይብ፣ በላዩ ላይ የተወሰነ እንከን መኖሩ የማይቀር ነው። አው ነቅሱን ጉድለት መኖሩ የማይቀር ነው። ማ የጅቡ ዐለይከ ማ ተክረሁሁ፣ አንተ የምትጠላው ነገር ማለት ነው። ስለዚህ ፈኢዛ ወጀድተ ዛሊክ፣ ይህ ነገር ሲፈጠር ምንድነው ማድረግ ያለብህ? ይህ ነገር ሲኖር ምንድነው ማድረግ ያለብህ? ፈቃሪን በይነ ሃዛ ወበይነ ማ የጅቡ ዐለይከ አው የንበጊ ለከ ሚን ቁወት الاتصال والإብቃኢ ዐለ المሐበة። አነጻጽር፣ ፈቃሪን አነጻጽር፣ በይነ ሃዛ በዚህ አሁን ባለበት ችግርና ወበይነ ማ የጅቡ ዐለይከ ባንተ ላይ የሚገባህ የሆነውን፣ አው የንበጊ ዐለይከ ባንተ ላይ ግዴታ የሆነውን ወይም የንበጊ ዐለይከ ባንተ ላይ የሚገባህ የሆነውን፣ የንበጊ ለከ ሚን ቁወት الاتصال አንተ ከሱ ጋር አብረህ መኖርን የመኗኗርና አብረህ መተሳሰሩ ያለውን ኃይል አነጻጽረው። ወልኢብቃኢ ዐለል መሐባ ከሱ ጋር ተዋዶ መቀጠል ይሻላል ወይንስ በዚች ባለችው ባየህበት እንከን ሰበብ ባየህበት ጥፋት ሰበብ ጉድለት ሰበብ ብትርቀው ነው የሚሻለው? አነጻጽር። ይህን ጉድለት ችዬ አብሬው እየተዋደድኩኝ ተከባብሬ ብኖር ነው የሚሻለው ወይንስ ለዚህ ጉድለት ሲባል ውዴታውም ስምምነቱም አብሮ መኖሩም ይቅርብኝ ማለት ነው የሚሻለው? አነጻጽረው ነው። ቢተዘኩሪ ማ ፊህ ሚን አልመሐሲን፣ የምታነጻጽረው ደግሞ በምንድን ነው? እሱ የዋለውን በጎ በጎ ተግባር እሱ ላንተ የዋለልህን ነገር ያደረገልህን ነገር አስበው እስቲ። በዚህ ነው ያስቀየመኝ፣ ነገር ግን እስከ ዛሬ አብሬው በኖርኩኝ ጊዜ ስንትና ስንት ነገር አስቀይሜዋለሁ እኔ። እሱ በዚች ነገር አናደደኝ ወይም በዚህ ነገር በደለኝ፣ እኔ አብሬው ስኖር ስንትና ስንት ውለታ ውሎልኛል። ይሄንን ማነጻጸር ግዴታ ነው። በተለይ በአሁን ጊዜ ማለት በተለይ በአሁን ጊዜ ሰዎች የተቸገሩበት ነገር ቢኖር አብረው የበሉ አብረው የጠጡ አብረው ያደጉትን ጓደኛ በአንዲት ችግር ጥርግ አድርገው ይተውታል።
ሌላ ጓደኛ ይመሰርታሉ እማያውቁትን። ከዛ ጋር ደግሞ የተወሰነ ጊዜ ይሄዳሉ ይላሉ ይላሉ፣ እሱንም ችግር ያገኙበታል፣ ይተውታል። እንዲሁ እያደረጉ እድሜ ልካቸውን ጓደኛ እየቀያየሩ የሚኖሩ ሰዎች አሉ። ሰዎች አብሮ የበሉት አብሮ የጠጡት ሰው በእንደዚህ አይነት መልኩ አብረው የኖሩትን ጓደኛቸውን ከወንድማቸው በላይ ነው የሚያከብሩት። የነበረው ይሄ ነው ማለት ነው። በአሁን ጊዜ ግን ሰዎች ከጥቅማቸው አንፃር ነው ከሰው ጋር የሚተሳሰሩት። ያ ጥቅማቸው ሲጎልባቸው ደግሞ አሽቀንጥረው ይጥሉታል፣ ሌላ ደግሞ ይፈልጋሉ። ይሄ በጣም አደገኛ የሆነ ነው፣ ወረተኛ የሚባል ማለት ነው። ስለዚህ እሱ የዋለልህን ውለታ አስበው፣ በደሉን ትዝ ሲልህ ማለት ነው። በደለኝ ስትል ምን ያህል ውለታ ውሎልኛል ብለህ አስብ። አስከፋኝ በምትልበት ጊዜ እኔ ስንት ጊዜ አስከፍቼዋለሁ፣ እሱ ምን አደረገኝ በል፣ አነጻጽረው ማለት ነው። ما فيه من المحاسن والمقاصد الخاصة والعامة የግል ጉዳዮችና እንደዚሁም ማህበራዊና የተለያዩ ጠቅላይ የሆኑ ጉዳዮችን ከግምት ውስጥ አስገባ ማለት ነው። وبهذا الإغضاء በእንደዚህ አይነት መልኩ የሰውየውን ነውር ጨፍነህ ስታልፍ፣ ችላ ብለኸው ስታልፍ፣ عن المساوئ ከችግሩ ማለት ነው። وملاحظة المحاسن የሱን በጎ ነገሮች ብቻ ትኩረት በማድረግ ክፉውን ስታልፈው ጊዜ ተዱሙ الصحبة ጓደኝነት ዘላቂ ይሆናል። والاتصال ግንኙነትህም የጠነከረ ይሆናል። ወተቲሙ الراحة وتحصل لك በዚህም መሰረት እረፍት ታገኛለህ፣ ያ እረፍትም በደንብ ይሳካልሃል ማለት ነው። ራሓ ታገኛለህ፣ ምንም ጭንቀት አይኖርብህም ማለት ነው። ጓደኛህ ነው፣ አብረ በላህ፣ አብረ የበላህ፣ አብረ የጠጣኸው ነው፣ በደንብ የምትተዋወቀው ነው። ይሄ ሰውዬ አስቀየመህ፣ የዚህን ጊዜ ቶሎ ብለህ ከሱ ጋር በምትገናኝበት ጊዜ ከተገናኘህ ጀምሮ ምን ያህል ኸይር እንደዋለልህ አስበው። ከዛ በኋላ ከሱ ጋር አብሮ መቀጠል የሚያስገኘውን ውጤት አስበው፣ በነፃ ልብ ማለት ነው። በነፃ ልብ። አንዳንድ ሰዎች የሆነ ሰው ሲያስቀይማቸው በጭራሽ አይናቸውም ሆነ አይምሯቸው ስለ ኸይሩ ማሰብ ጊዜ የላቸውም። ቁርጥ ያለ ውሳኔ ነው የሚወስኑት። ከዛ በኋላ ነው ቆይቶ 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 ምን እንደሚያደርጉ ግራ ይገባቸዋል። ስንትና ስንት ባልና ሚስቶች አይተናል። ተጣልተው በደለኝ ብላ ወይም በደለችኝ ብሎ ለማስታረቅ ይኬዳል። ተው አላህን ፍሩ። በቁርአን ይመከራሉ፣ በሐዲስ ይመከራሉ፣ በዘመድ ይመከራሉ። ምንም በቃኝ ነኝ አብሬ ካሁን በኋላ የምኖርበት ትንሽ ነጥብም የለኝም። ተው አላህን ፍሩ። ቢመከሩ ቢሰሩ ምን ቢሉ እምቢ ይላሉ። ልክ ከተፋቱ በኋላ ቁጭ ብሎ ማልቀስ ይጀምራሉ። እውነት አይመስላቸውም መጀመሪያ የሚፈጠረው ነገር ማለት ነው። አሁን ከየት ያምጡት እንግዲህ? አላህ Subhanahu Wa Ta'ala ምንድን ያለው? فإن طلقها فلا تحل له من بعد حتى تنكح زوجا غيره። ሌላ ባል አግብታ ካልፈታች በስተቀር ከዚህ በኋላ ሐላል አትሆንለትም ነው ያለው አላህ Subhanahu Wa Ta'ala። ምን ያርጉ? አብረው እንዳይኖሩ ሐራም ነው፣ ዝሙት ሊሰሩ ነው። እንዳይለያዩ በጣም ብዙ ያሳለፉት አብረው ያሳለፉት ታሪኮች አላቸው። ስለዚህ እሱን እያሰቡ ማልቀስ ይሆናል ስራቸው ማለት ነው። ማልቀስ በቃ ምን ይጠቅማቸዋል? አይጠቅማቸውም። ከተራራቁ ከተለያዩ ጓደኞች ከተለያዩ በኋላ ተቆራርጠው በቃ አይኑን ላፈር የኔ ሰውዬ ሁለተኛ ማየት አልፈልግም ብለው ከተለያዩ በኋላ የዛ ሰውዬ ጥቅም ትዝ ይላቸዋል። የሱ አለመኖር እኮ በጣም ብዙ ነገር ጎድቶኛል ይላሉ። ያንን ሁሉ እያወቁ ግን ሄደውም ይቅርታ አይጠይቁትም። ሸይጣን እኮ ነው የሚጫወትበት በሰው ላይ ማለት ነው። ናም። ስለዚህ ያንን ሁሉ እዛ ደረጃ ላይ ከመድረስ በፊት አነጻጽር፣ በሰላም አይምሮ ማለት ነው፣ ጤነኛ አይምሮ። ንዴትህን ለጎን ለጊዜው ወደ ጎን ተው፣ ንዴትህን አብርድ። ከዛ በኋላ check አድርግ። ከዚህ ሰውዬ ጋር ብቀጥል የምጠቀመው ምንድነው? እሱ አብሬ ብኖርስ የምጎዳው ነገር ምንድነው? ባለትዳርም ከሆነ ከመወሰኑ በፊት፣ ፍቺ ከማጽደቁ በፊት፣ አንዳንድ ሰው ሲናደድ እሱ ነው የሚቀናው። በቃ ዱላ ይመስለዋል መሰለኝ። አይ እንዲህ አልሽኝ ተፈተሻል፣ ኸላስ አለቀ በቃ።
ምን ይመስላል? ሰው ተረት ተረት ይመስላል መሰለኝ። በፍቺ እኮ ቀልድ የለም። ፍቺ ላይ ቀልድ የለም። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ሶስት ነገሮች ቀልዳቸውም የምር ነው፣ የምሩም የምር ነው አሉ። የእውነትህም ካረከው የምር ነው፣ የቀልድህንም ከተናገርክ የምር ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንደኛ ልጄን ድሬሃለሁ ብትለው ሰውየው ተቀብያለሁ ካለ ኸላስ አለቀ። ቀልድ የለም በዚህ። አንዳንዱ ይቀልዳል ዝም ብሎ፣ በቃ አንተ እስከ መቼ ነው የማታገባው? አንተ እኮ እኔ ልጄን ሰጥቻለሁ በቃ ይለዋል። ተቀብያለሁ ካለ ምን ልታረገው ነው? ሁለተኛው ደግሞ ፈትቻለሁ ካለ እኮ አንቺ ሚስት አይደለሽም ድሮ ነው የፈታሁሽ ይላል። ፈትቼሻለሁ። እሱ እየተጫወተ ሊመስለው ይችላል። ያው የአንዳንድ ጊዜ እንደሚባለው ማለት ነው የሞኝ ቀልድ። ፈትቼሻለሁ ይላታል። ከዛ በኋላ ለቀልድ ነው ይላል። ፍቺ ለቀልድ የሚባል ፍቺ የለም፣ ይቆጠራል ማለት ነው። ሌላው ደግሞ ባሪያን አንድ ቀን ባሪያው ሲያስደስተው አይ እንዳንተ አይነት ሰው እንደው ሑር ብያለሁ በቃ ነው። እንደዚህ አይነት ቀልድ የለም። ሑር ብሏል ሰውየው ሑር ነው ማለት ነው። ስለዚህ በእንደነዚህ አይነት ቀልድ የለም። አንዳንዱ በቃ ዝም ብሎ ምት ይመስሏል መሰለኝ። ሴቶች ደግሞ ይሄን ድምጽ መስማት አይፈልጉም። አንዴ ከሰሙ ደግሞ ኸላስ ከዚህ በኋላ ምንም አይጠብቁም ካንተ። ስለዚህ ባረከላሁ ፊኩም የተፈጠረውን ነገር ረጋ ብለህ አስብ። አላህ Subhanahu Wa Ta'ala የፍቺውን መብት ላንተ የሰጠው ለምንድን ነው? እሱ ስሜታዊ ስለማትሆን ነው። ስሜትን ተቆጣጥረ ንዴትን ዋጥ አድርገህ ቁጭ ብለህ ስለምታስብ ነው አላህ የፍቺውን መብት ላንተ የሰጠው። ምክንያቱም ተፈጥሮን በምናይበት ጊዜ ሴቶች በተፈጥሯቸው ቶሎ እንፊዓል ያደርጋሉ፣ ስሜታዊነት ይበዛል። ማለት በአሳዛኝ ነገር ቶሎ ይጎዳሉ፣ በአስደሳችም ነገር ቶሎ ይደሰታሉ። ይሄ ተፈጥሯቸው ነው። ወንድ ደግሞ የሚያስደስትም ነገር ሲያገኝ አስቦ ነው ራሱ የሚስቀው። ናም ብሎ አንድ ጊዜ ተነስቶ ዘሎ አይስቅም። የሚያስቅ ነገር መሆን አለበት። አስቦ ያስቃል ወይ ብሎ ነው። ሲያዝንም እንደዛው ቀስ ብሎ አስቦ የሚያሳዝን ነገር ሲሆን ነው የሚያለቅሰው ማለት ነው። እዚህ ደረጃ ላይ የሰው ወንድ ልጅ ሲሆን ምንድነው ስሜቱ ትንሽ ደንደን ያለ ነው ማለት ነው። ስለዚህ የሚያናድድ ነገር ሲመጣ ቶሎ እርምጃ አይወስድም። የሚያስደስትም ነገር ሲመጣ ቶሎ ድንበር አያልፍም። አላህ ለዚህ ነው መብቱን የሰጠው ለሰውየው ማለት ነው። ኃላፊነቱን የሰጠው ለዛ ነው። ነገር ግን እሱ ራሱ ከሚስቱ የባሰ ከሆነስ ልጆች አሉ፣ አብረን ይሄን ሁሉ ጊዜ አሳልፈናል፣ ብንለያይ አሁን የት ለመድረስ ነው? አንዳንድ ጊዜ ሴቶች የበለጠ ያስባሉ በዚህ ጉዳይ ላይ ከወንዶች ማለት ነው። በቃኝ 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 ነው የሚለው። በቃኝ ብሎ የት ሊሄድ እንደሆነ እንጃ። ነገ እኮ ተመልሶ ሊያለቅስ፣ ኧረ አስታርቁኝ ባካችሁ፣ ለአላህ ብላችሁ እንደው መንገድ ፈልጉልኝ ሰዎች እስቲ። ከየት ይመጣል መንገድ? አላህ የዘጋውን ነገር ማንም ሊከፍተው የሚችል ማንም የለም። ስለዚህ እንደዚህ አይነት ነገር ሲፈጠር ቶሎ ብሎ ስሜታዊ የሆነው እርምጃ መውሰድ አያስፈልግም። ፈታውሽ በቃ ተፈት በሶስት እንዲያውም ከዛም በላይ የሚሉ ሰዎች አሉ። በ20 ፈትቼሻለሁ ይላል። ከየት መጣ? 20 ብትለውም ራሱ የትም አይደርስም። 100ም ብትለው ያው ነው። ከዛ በኋላ ምን ይላል? እኔ እኮ እንደው በቃ ተናድጄ ነው እና በንዴት ደግሞ ከሆነ ምንም ችግር የለውም የሚባል ነገር ሰው ሐዲስ መንገር ይጀምራል ለሸው ቁጭ ብሎ ማለት ነው። ሸዎቹ እንዴት ነው እንደዚህ አይነት ሐዲስ የለም እንዴ እንዲህ አይነት ሐዲስ የለም እያለ ያስታውሰዋል ሸውን ማለት ነው። መጀመሪያ ሁሉ አታስታውስም ነበር መጀመሪያ ቃሉን ከመናገር በፊት። ስለዚህ ባረከላሁ ፊኩም ለዚህ ነው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ላ የፍሩክ المؤمن مؤمنة إن رضي من إن كره منها خلقا رضي منها أخرى፣ ሌላ የሚወድላት ጸባዩ አለ። ስለዚህ ማመዛዘን ያስፈልጋል ማለት ነው። ብለያያት ምንድነው የሚሆነው? እንደው ሌላው ቢቀር እንደው እቺ ልጅ የአላህ ባሪያ ናት፣ ሙስሊም ናት። ሌላው ሁሉ ይቅር፣ ያንተ ጥቅም ሁሉ ይቅር፣ ሙስሊም የሆነች ሴት ከልጆቼ ጋር አንድ ላይ ሂጂ ብዬ ስሸኛት ልጆቼን ተሸክማ የት ትሄዳለች የሚል ነገር አይታሰብም። ምን ትሆናለች እስቲ? እስከ ዛሬ እኔ ነኝ ሰርቼ ቤቱንም ማስተዳድረው፣ አንድ ቀን ስራ ወጥታ አታውቅም። አሁን እስቲ በየመንደሩ ለልጆቹ ብላ መንከራተቷ፣ በየመስሪያ ቤቱ መንከራተቷ አያሳዝነውም ሰውየውን? ናም።
ስለዚህ መጀመሪያ ቀስ ብል፣ አስብ፣ ተክዝ፣ መጀመሪያ በደንብ አስብበት። የሚጠቅምና የሚጎዳህን ነገር ስሜትን ብቻ መከተል አያስፈልግም ማለት ነው። ስለዚህ በሁለቱ መካከል ማነጻጸር ይሄ አንዱ ጥቅም ነው። ጓደኛህም ይሁን ዘመድም ይሁን ሚስትህም ትሁን አብረሃቸው በዱንያ የተገናኘሃቸውም ሰዎች ይሁኑ አስቀይመው ከመለያየት በፊት ጥፋታቸውንና ጥቅማቸውን አመዛዝን። ከዛ በኋላ ወስን። ስትወስን አይምሮህ እረፍት ያገኛል። ነገር ግን ዝም ብለህ ተነስተህ የምትወስን ከሆነ የአይምሮ እረፍት አታገኝም፣ የልብ እርካታን አታገኝም፣ ደስታ አይኖርህም። ነዓም። والفائدة الثانية ሁለተኛው ጥቅም وهي زوال الهم والقلق። ሁለተኛው ጥቅም በዚህ ሐዲስ ላይ የምናገኘው ምንድነው? እሱ ጭንቀትንና ሐሳብን ማስወገጃ እናገኛለን። ወበቃእ الصفاء والمداومة በንጹህነት በንጹህ ልብ መገናኘትና አብሮ መዘውተርን والمداومة على القيام بالحقوق الواجبة والمستحبة ግዴታ የሆኑ ሕቁቆች አሉ፣ ግዴታ የሆኑ ሐቆች አሉ፣ ሙስተሐብ የሆኑ ሐቆች አሉ፣ ግዴታ የሆኑ ሐቆች አሉ፣ ሙስተሐብ ተወዳጅ የሆኑ ሐቆች አሉ። እነዚህን ሐቆች መወጣት የምንችለው እነዚህን ነገሮች ስናመዛዝን ነው ማለት ነው። ስለዚህ ወሑሱል الراحة بين الطرفين በሁለቱም መሃል እረፍት ይገኛል። አስቀየመህ ሰላም አትለው፣ እሱ በዚህ ጋር ሲመጣ አንተ በዛ ትሄዳለህ። እሱ ያለበት ሰዎች ተሰብስበው ሲያወሩ እሱ ያለበትን ካየህ እዛ ቦታ ላይ አትሄድም፣ የምትፈልገው ሰው እንኳን ቢኖር። ምክንያቱም እዛ ስትደርስ ሁሉንም ልጨብጥ ነው። ስለዚህ ያ የጠላው ሰውዬ እዛ ስላለ እሱንም ላለመጨበጥ ማለት ነው። ሐጃህን ራሱ ትተወዋለህ። ይሄ ታዲያ የልብ እርካታን ያመጣል? የባሰ በሽታና ጭንቀትን እንጂ ማለት ነው። نعم። ومن لم يستشهد بهذا الذي ذكره النبي صلى الله عليه وسلم በዚህ ነብዩ ሰለላሁ ዐለይሂ ወሰለም በጠየቁት ነገር ያልተመከረ እሳቸው በመከሩትና በነገሩት ነገር ያልተመከረ የሆነ ሰው نعم بهذا الذي ذكره النبي صلى الله عليه وسلم بل عكس القضية እንዲያውም እሳቸው ከመከሩት ውጪ ሌላ ነገር ጀመረ ማለት ነው። ማለት የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ያሉት አንዱን የሚጠላው ጸባይ ቢኖር ሌላ የሚወደው አለ ሲባል በተቃራኒው ተረዳው ወይም በተቃራኒው መተግበር ጀመረ። ሁሉንም የምጠላው ነው እንጂ የምወደው የለም፣ ምንም የምወደው ነገር የለም ከሱ ምንም የማገኘው ኸይር ነገር የለውም ብሎ እስከ መወሰን ደረጃ ደረሰ። ፈለሐዘ المساوي ክፉ ክፉውን ብቻ ትኩረት እያየ መሄድ ጀመረ። ወዓሚየ ዐን المحاسن ከመልካም ባህሪዎቹ አይኑን ጨፈነ ማለት ነው። የዚህን ጊዜ ፈላ ቡደ አን የቅለቅ መሸበሩ የማይቀር ነው። ወላ ቡደ አን የተከደረ ማ በይነሁ ወበይነ መን የተሲሉ ብሂ ሚን المሐባ የዚህን ጊዜ መደፍረሱ የማይቀር ነው ማለት ነው። ላ ቡደ አን የተከደር መደፍረሱ የማይቀር ነው። ምኑ ነው የሚደፈርሰው? ማ በይነሁ ወበይነ መን የተሲሉ ብሂ እሱና አብሮ ከሚገናኘው ሰው መሃል ያለው ሚን المሐባ ያለው ውዴታ ማለት ነው። ወየተቀጣዕ ከثير من الحقوق አብዛኛው መብቶች ተቋርጠው ይቀራሉ። አለቲ ዐላ ኩል ሚንሁማ በእያንዳንዳቸው ላይ ያሉ ሐቆች ሁሉ ተቋርጠው ይቀራሉ። የሚስት ሐቅ አለ ይቀራል። ጠላት አንድ ጊዜ በሷ ላይ የሚያየው ነገር አስጠላው፣ አይፈታትም፣ አይቀልባትም፣ አይፈታትም፣ አያስተዳድራትም፣ ወይ አይሸኛትም፣ ወይ አይይዛትም። በገባ ቁጥር ስድብና ግልምጫ ነው። እሷ በመለሰችለት ቁጥር ቦክስና እርግጫ ነው። ምን አይነት ኑሮ ነው ይሄ? ስለዚህ ሐቋን ጨፍልቆ እንትን ይለዋል። የዚህን ጊዜ እሷም ደግሞ ይሄንን ያህል መበደል ስትጀምር እሷም የሱን ሐቅ መናቅ ትጀምራለች። አንተ ደግሞ ምናምን እያለች እሷም ትንቀዋለች። ሐቅ በመካከላቸው ጠፍቶ ይቀራል ማለት ነው።
ወከሲሩ ሚን الناس አብዛኛዎቹ ሰዎች ذوي الهمم العالية በጣም ከፍተኛ የሆነ ዓላማ ያላቸው ሰዎች፣ ከፍተኛ የሆነ ግብ ያላቸው ሰዎች ይወጥኑነ አንፉሰሁም ነፍሳቸውን ያመቻቻሉ። عند وقوع الكوارث አደጋዎች በተፈጠሩ ወቅት ላይ ማለት ነው። ወልሙዝዕጃት ረባሽ የሆኑ አስደንጋጭ ነገሮች ሲፈጠሩ على الصبر والطمأنينة በሰብር ላይ ራሳቸውን ያመቻቻሉ፣ በመረጋጋት ላይ ራሳቸውን ያመቻቻሉ። ላኪን عند الأمور التافهة عند الأمور التافهة ከባባድ ነገሮች ላይ ጠንክረው ይዘውታል በሰብር እንደዚሁም በመረጋጋት ማለት ነው። እዚህ ግባ የማይባል ነገር ሲፈጠር አልበሲጣ በጣም ቀላል የሆነ ነገር የቅለቁን ሲሸበሩ ትመለከታለህ። ወየተከደሩ الصفاء ንጹህ የሆነው ሰላማዊ ግንኙነት ይደፈርሳል። والسبب في هذا የዚህ ሰበቡ ምንድነው? እሱ أنهم وطنوا نفوسهم عند الأمور الكبار እነሱ ራሳቸውን ያመቻቹትና ያዘጋጁት ለምንድነው? ለታላላቅ አደጋዎች ነው። ለጥቃቅን አደጋዎች ምንም ግምት አልሰጡም፣ ይፈጠራሉ ብሎም አላሰቡም። ለትልልቁ ግን ዝግጁ ናቸው። አንዳንድ ሰዎች እንዲህ ናቸው። ሰው ሲጣላ ማስታረቅ ይችሉበታል። አደጋ ጊዜ ግንባር ቀደም ተሰላፊ ሆነው መፍትሄ መፍጠር ይችላሉ። ብዙ ነገር ያደርጋሉ። ነገር ግን አንድ ሰው ሲያማቸው በቃ አለቀ። ያ ሁሉ ስራቸውን እርግፍ አድርገው ይተውታል። ያን ትልቅ ነገር ትልቅ ችግር solve ማድረግ የቻለ ሰው በራሱ ላይ የሚታማውን ሐሜት ማስተካከል ያቅተዋል ማለት። ትልቁን ነገር እየፈወሰ በራሱ ቤቱ ውስጥ ያለውን ችግር ማስተካከል ይሳነዋል። የኡማውን ችግር እኮ ይፈታል ሰውየው። የኡማውን ችግር ይፈታል። ባልና ሚስት ያስታርቃል፣ የተጣላ ያስታርቃል። ሰላም ፈጣሪ ነው። በሁሉም ቦታ ላይ በኸይር ነገሩ የታወቀ ነው። ከሚስቱ ጋር ሲጨቃጨቅ ግን ያንን መቆጣጠር ያቅተዋል ማለት ነው። ነዓም። ስለዚህ እነዚህ ሰዎች ለታላላቁ ነገር ራሳቸውን አዘጋጁና ወተረኩሃ عند الأمور الصغار ትንንሽ በሆኑ ነገሮች ላይ ነፍሳቸውን ችላ አሏት፣ ነፍሳቸውን ተዋት። ፈضረትሁም ያቺ ትንሿ ነገር ችላ ያሏት ነገር ምን አረገች? ጎዳቻቸው ማለት ነው። ወአሰረት ፊ ራሐቲሂም እረፍታቸውን ነሳቻቸው፣ ረበሸቻቸው። ፈልሓዚሙ ቆራጥ የሆነ ሰው ግን ይወጥኑ ነፍሰሁ ነፍሱን ያመቻቻል على الأمور القليلة والكبيرة በትንሹም ነገር ዝግጁ ነው፣ በትልቁም ነገር ዝግጁ ነው። ወየስአሉ ላህ الإعانة عليها በዛ ላይ አላህ እንዲያግዘው ይለምናል አላህን። ወአን ላ የኪለሁ ኢላ ነፍሲሂ በራሱ ላይ እንዳይተወው አላህ Subhanahu Wa Ta'ala በነፍሱ እንዲመካ እንዳያደርገው አላህን ይለምናል። ጠርፈተ ዐይን ለአይን ውልብታ ያህል እንኳን። ፈዕንደ ذلك የዚህን ጊዜ ምን ይሆናል? የስሀሉ ዐለይሂ الصغيር ትንሹ ነገር ይገራለታል። ከማ ሰሁለ ዐለይሂ الكبيር ትልቁ እንደገራለት ሁሉ ማለት ነው። ወየብቃ ሙጥመኢነ ነፍስ ነፍሱ የተረጋጋ ሆኖ ይኖራል። ሳኪነ القلب ሙስተሪሐን ልቡ ያረፈ ራሓ እረፍት ያገኘ የሆነ ያለምንም ረብሻ ህይወቱን መግፋት ይችላል ማለት ነው። ነገር ግን በሁሉም ነገር ላይ መፍትሄ መፍጠር እየቻለ በሱና በወንድሙ፣ በሱና በእህቱ፣ በሱና በዘመዶቹ ወይም በሱና በባለቤቱ መሃል ያለውን ችግር መፍታት ሚሳነው ከሆነ ግን በጣም ከባድ ነው። ለዚህ ነው አንዳንድ ጊዜ ምን ይባላል፣ አንተ ለስንትና ስንት ሰው ትበቃለህ የተባልከው ይህችን ነገር ማስተካከል ያቅታል የሚባል ሰው አለ አይደል? አንዳንድ ጊዜ ስንትና ስንት ነገር እየሰራ እቺ ታቅታለች ይባላል። ሲረዳም እንደዚሁ ነው። ችግረኞችን ይረዳል፣ ምን ይላል፣ ብዙ ነገር ያደርጋል። ሰው ቸገረኝ ሲል ሮጦ የሚገኘው እሱ ነው። ሰው አመመኝ ሲል ቶሎ ብሎ ራይድ ሰጥቶ ሆስፒታል የሚወስደው እሱ ነው። ሚስቱ ቸገረኝ ስትለው ግን እባክሽ አንቺ ደግሞ ሁሌ ሁሌ በቃ ምንትን ማለት ነው የምታውቂው ብሎ ይጮህባታል። ያ አኺ እዛ የምትሮጠው ሩጫ ትንሽ እንኳን ለሚስት አትደነግጥም? ናም ይሄ አይነት አደገኛ ችግር አለ ማለት ነው። ስለዚህ ችግሮችን በእንደዚህ አይነት መልኩ መፍታት ይችላል አንድ ሰው ማለት ነው። ከማይግባባቸው ሰዎች ጋር ሙዋዘና በይነ አልሐሰናት ወሰይአት፣ መልካም ስራቸውንና ጥሩ ማነው ክፉ ስራቸውን ያመዛዝናል። ኸይር ስራቸው ካመዘነ ይኗኗራል ከነሱ ጋር፣ መጥፎ ስራቸው ካመዘነ ይተዋቸዋል። ይሄ ነው ማለት ነው ያለው አስሉ ምንድነው? ይሄ ነው። ነገር ግን በዲን ላይ في መንሀጅ ረድ ሲመጣ አንድ ሰው በዲን ላይ ጥፋት ሰርቶ ያ ሰው ሰዎችን የሚያታልል ሰዎችን ወደ ጥመት የሚጋብዝ ከሆነ ስለዛ ሰው ለማስጠንቀቅ ዑለማዎች ሁሉ የተስማሙበት፣ ዑለማዎች ሱና ሁሉ የተስማሙበት ምንድነው? እሱ ይሄን ሰውዬ ተጠንቀቁት፣ እንደዚህ እንደዚህ ነገር ይሰራል ብሎ መናገር ሸሪዓዊ ነው። ሸሪዓ የሚያዘው ነገር ነው። የዚህን ጊዜ ምን አያስፈልግም? በሁለቱ መሃል ማመዛዘን አያስፈልግም። ምክንያቱም ለምንድነው? ይሄ የዲን ጉዳይ ነው። ያንተ ሐቅ አይደለም። በአንተ ሐቅ ላይ አመዛዝንና ኸይሩን ነገር እንትን በል። ወይም ደግሞ የሰዎችን የህይወት ታሪክ ለመናገር ከሆነ ችግር የለውም። እንዲህ ሰርተዋል፣ እንዲህ እንዲህ ጥሩ ነገር ሰርተዋል፣ ይሄን ይሄን መጥፎ ነገር ሰርተዋል ማለት ትችላለህ። ነገር ግን ሰዎችን ማስጠንቀቅ ነው አሁን አላማው። ያ ሰው ከሚናገረው ወይም ከሚሰራው ክፉ ነገር ማስጠንቀቅ ነው የፈለግከው። የዚህን ጊዜ ይላሉ ዑለማዎች ይህ የዚህ ሰው ጥፋት ከሆነ ያንን ጥፋት እንዲህ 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 ጥፋት ሰርቷል ብሎ መናገር ብቻ ነው የሚያስፈልገው። ለምን የተፈለገው ምንድነው? እሱ ማስጠንቀቅ ነው። በማስጠንቀቅ ላይ መልካም ስራዎች አይወሱም። መልካም ስራዎች አይወሱም። ለምን? ኢነማ ተድዑ ለሁ ወኢነማ ቱሐዝር። የዛን ጊዜ አንተ ምን እያረክ ነው? ሰውየውን እያስተዋወቅከው ነው እንጂ ከጥፋቱ እያስጠነቀቅክ አይደለም ማለት ነው። ሰውየውን እያስተዋወቅከው ነው እንጂ ከጥፋቱ እያስጠነቀቅክ አይደለም። ስለዚህ ሸርዓን الموازنة بين الحسنات والسيئات በመንሀጅ ረድ ላይ የለም ማለት ነው። ስለዚህ አንድ ሰው ይሄን በጣም ብዙ ነገሮች የሰሩት ሊኖር ይችላል። ነገር ግን የሰራቸው ነገሮች ሊኖሩ ይችላሉ። ነገር ግን ያጠፋው ጥፋት ካለና ጥፋቱ አደገኛ ሰዎች ሊያውቁት የሚገባው ከሆነ ምን እናደርጋለን? ከዛ እናስጠነቅቃለን። መልካሙን መግለጽ አይጠበቅብንም ማለት ነው። ምክንያቱም ቦታው የምንድነው? የማስጠንቀቂያ ቦታ ስለሆነ ማለት ነው። طيب እንመለሳለን ከሰላት በኋላ ኢንሻአላህ።